ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊ የወቅታዊ መርሃ ግብራችን ነው። በዛሬው የወቅታዊ መርሃ ግብራችን እንደተለመደው መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ በሳምንት ውስጥ በቤተ ክርስቲያን ከተከናወኑት አበይት ድርጊቶች መካከል የተወሰኑትን መርጠን ለዛሬ ይዘን ቀርበናል። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ ባለፉት ለአንድ ሳምንት በተለይ በሰሙነ ሕማማት እርሶም ከአዲስ አበባ ወጣ ብለው ወደ ቅድስት ሀገር ኢየሩሳሌም ጉዞም አድርገው ነበርና እንኳን ደህና መጡ እላለሁ። በቅድሚያ እንግዲህ በዚች ባሳለፍነው ሳምንት በርካታ ጉዳዮች አሉ በቤተ ክርስቲያን የተከናወኑ፣ ግን ሁሉንም መግለጽ ባንችል የተወሰኑትን ርዕሰ ጉዳዮች መርጠን ካለን ከሰዓት አንጻር የምንወያይበት ነው የሚሆነው። የመጀመሪያው እንግዲህ ባለፈው ቅዱስነታችን ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከብፁዓን ሊቃነ ጳጳሳት ከመሆን ሐዋርያዊ ጉዞ ወደ ደቡብ አፍሪካ ተጉዘው ነበር። እንግዲህ በደቡብ አፍሪካ ምንድን ነበረ የጉዟቸው ዓላማው ምንድን ነበረ? እዛስ ምን ምን ተግባራትን እያከናወኑ እንደሚገኙ ከዚህ እንነሳና እርስዎ ደግሞ እንደሚታወቀው እዛ አካባቢ ካሉ ከልዑካን ቡድኑ ከተወሰኑት አካላትም ጋር ለዜናም እንዲመች አንዳንድ ቃለ መጠይቅም አድርገዋል። መረጃውም አሉትና ከዚህ ጉዳይ ነው።
አመሰግናለሁ መምህር ጌታቸው። እንግዲህ ሳምንቱ እንዴት አለፈ የሚለው መርሃ ግብራችን ነው አሁን የጀመርነውና ሳምንቱ ይሄ ያለፈው ሳምንት ሰሙነ ፋሲካ፣ ያኛውም ደግሞ እንደዚሁ ሕማማት፣ ሁለቱም በታሪክ የበለጸጉ እጅግ በጣም ብዙ ስራዎች የተሰሩባቸው ከእግዚአብሔር ጋር ከፍተኛ የሆነ ግንኙነት የተደረገባቸው ሳምንታት ናቸው። እንግዲህ በተለይም ደግሞ በትንሳኤው ሳምንት በቤተክርስቲያናችን በጣም ዘርፈ ብዙ ስራዎች ተሰርተዋል። ስለ ሁሉም ለመናገር ጊዜ ስለሚገድበን እንደተባለው በእነዚህ በተመረጡት ነጥቦች ላይ ማውራት ወይም መነጋገር እንችላለን። እንግዲህ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባለፈው ግንቦት 2 ቀን 2016 ዓመተ ምህረት ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ጳጳስ እና ሌሎች በርካታ የልዑካን ቡድን አስከትለው ቅዱስ አባታችን ወደ ደቡብ አፍሪካ አምርተዋል። እንግዲህ እንደሚታወቀው በውጭ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ከተስፋፋችባቸው አህጉረ ዓለማት በዋነኛነት የሚጠቀስ ነው። እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ በ2007 ዓመተ ምህረት እዚያ ነበርኩኝ አንድ 3 ወር ያህል እና ያን ጊዜ አብያተ ክርስቲያናቱ በአጠቃላይ በደቡብ አፍሪካ በሁሉም ስቴቶች ወደ 5 አብያተ ክርስቲያናት ነበሩ። ነገር ግን በአሁኑ ሰዓት በብፁዕ አቡነ ሕርያቆስ መሪነት የሀገረ ስብከቱ ሊቀ ጳጳስ የሆሳዕናም ሊቀ ጳጳስ በሳቸው ጥረት ከፍተኛ የሆነ ስራ ተሰርቷል። ከነዚህም አብያተ ክርስቲያናት ተስፋፍተዋል። እንደው በጥቂቱን ስንመለከት ተሰርተዋል። እንግዲህ ይህንን ምክንያት በማድረግ ነው ብፁዕ ወቅዱስ እነዚህ አብያተ ክርስቲያናትን እንዲጎበኙ፣ እንዲባርኩ፣ እንዲያስተምሩ ብፁዕ ወቅዱስ አባታችንን ወደዛ የተጋበዙት ማለት ነው። እንደተባለው እንግዲህ ዋናው የሄዱበት ቅዱስ አባታችን በዋናነት በጆሃንስበርግ ከተማ የተሰራው የመድኃኔ ዓለም ቤተክርስቲያን እንግዲህ ከሁሉም ቀዳሚ ነው። እሱ 25 ዓመት ሞልቶታልና ይህንን 25 ዓመት የምስረታ በዓል ምክንያት በማድረግ ነው። ይህም ብቻ አይደለም። ጆሃንስበርግ መድኃኔ ዓለም ቀደም ሲል ከግለሰቦች የተገዛ ነበረ እና እንደ ግለሰብ ቤት ነበር የሚመስለው። እኔም በሄድኩበት ትንሽ አስቸጋሪ ነበር። የቤተ ክርስቲያን ቅርጽ የተለየው ነበረ እና በዚያ ላይ ነበር ቅዳሴው፣ ሁሉም ነገር አምልኮቱ የሚከናወነው። ነገር ግን ብፁዕ አቡነ ሕርያቆስ ከሄዱ በኋላ ያንን ቤተ ክርስቲያን ልክ እንደ ሀገራችን እጅግ በጣም ውብ አድርገው በእውነት እንደው ጥገና ሳይሆን መሰረታዊ ግንባታ ማለት ይቻላል። በስዕሉ ስንመለከተው በጣም ያምራል። ያን ቤተ ክርስቲያን ሰርተዋል። ስለዚህ ያንንም ቅዳሴ ቤት ለማክበርና የ25ኛ ዓመት የበዓል ለማክበር ነው ቅዱስ አባታችን ወደ ደቡብ አፍሪካ ያመሩት። እንግዲህ በዚህ ጉዞ ላይ ቅድም የተጠቀሱ አባቶች አሉ። ከዚህም በተጨማሪ በደቡብ አፍሪካ የኢትዮጵያ አምባሳደር ክቡር ዶክተር ሙክታር ከድር ቅዱስነታቸውን እስከ ኤርፖርት ድረስ ሂደው ተቀብለዋቸዋል። በዚህ አቀባበል ላይ በተለይ ከኤርፖርት ነው እንግዲህ አቀባበሉ በደመቀ ሁኔታ ስንመለከተ የነበረው። ካህናት፣ በርካታ ካህናት አሉ። በተለይ በብፁዕነታቸው ዘመን ካህናት ገብተዋል። በፊት የካህን እጥረት ነበር። አንድ ቤተክርስቲያን ሁለት፣ አንድ ቄስና አንድ ዲያቆን ብቻ ይቀድሱ ነበር። በአሁኑ ሰዓት ግን በየቤተ መቅደሱ የተሟላ የካህናት አገልግሎትም እየተሰጠ ነው ማለት ነው። ካህናቱ፣ ምእመናኑ፣ የሰንበት ትምህርት ቤቱም ሁሉም በአንድ ላይ ሆኖ እጅግ በጣም ደማቅ የሆነ አቀባበል ተደርጓል። እንግዲህ በተለይ ትናንት እሑድና ቅዳሜ ደግሞ በዚሁ በጆሃንስበርግ ቅዱስ አባታችን ሐዋርያዊ አገልግሎታቸውን አከናውነዋል፣ አስተምረዋል፣ ባርከዋል። እጅግ በጣም ደግሞ መደሰታቸውንም ዛሬ የልዑካን ቡድን ከሆኑት ከሊቀ ስዩማን እስክንድር ገብረ ክርስቶስ የሕዝብ ግንኙነት መምሪያ ዋና ኃላፊ ጋር በስልክ ተገናኝተን እንዳለ የነበረውን አገልግሎት ገልጸውልኛል። በተለይ ከዚህ በኋላ ደግሞ በተለያዩ ስቴቶች እንደ ደርባን፣ ኬፕታውን፣ ብሉፎንቴን የሚባሉ ሩቅ ሩቅ ወደ 1000 ኪሎ ሜትር እንደዚህ ርቀት ያላቸው ናቸው። ወደዚያ ሁሉ እንደሚያመሩ እና እስከ ግንቦት 12 ቀን ድረስ የሚቆይ እጅግ በጣም ረጅም የሆነ ሐዋርያዊ አገልግሎት ነው። እንግዲህ በጣም ደስ የሚያሰኝ ነው። በተለይ በዚያ ያሉ ምእመናን ተስፋ እንዳይቆርጡ፣ የተሰደዱ ምእመናን የበለጠ እንዲደሰቱ ያደረገ ጉዞ እንደነበር ያው ልዑኩ እስክንድር ሊቀ ስዩማን እስክንድር ገብረ ክርስቶስ በሰፊው አብራርተውታል።
ጥሩ ነው መጋቢ ምስጢር። እንግዲህ እርስዎም ከዚህ በፊት ሄደው ደቡብ አፍሪካን ካዩ እንግዲህ እዛ አካባቢ እንግሊዝኛ ቋንቋ ነው በአብዛኛው የሚነገረው። እንግዲህ ደቡብ አፍሪካ ነፃነቷን ካወጀችን በኋላ በተለይ ከዚህ ከነ ኔልሰን ማንዴላ ጋር ተያይዞ ኢትዮጵያውያንን መጥተው የኢትዮጵያ ቤተክርስቲያን እንድታስተምር፣ ስብከተ ወንጌልም እዛ አካባቢ እንዲስፋፋ ብዙ ጊዜ ጥቁሮች ወንድሞቻችን በዛው በደቡብ አፍሪካ ያሉ ይጠይቃሉ። እንደውም አንድ ጊዜ ታቦ ምቤኪ አዲስ አበባ ዩኒቨርሲቲ ለምርቃት መጥተው የደቡብ አፍሪካው ሁለተኛው ፕሬዚዳንት ከኔልሰን ማንዴላ ቀጥሎ ፕሬዚዳንት የነበሩት መጥተው አዲስ አበባ ዩኒቨርሲቲ ተማሪዎች ምርቃት ላይ የተናገሩ ነገር አለ። ማለት ኢትዮጵያ ሁለተኛ ሀገራችን ናት። እንደገና ክርስትና የክርስቲያንም ሀገር ስለሆነች በተለይ እዛ አካባቢ ላሉ ጥቁሮች በእንግሊዝኛ ቋንቋ ስብከተ ወንጌልን ማስፋፋት ትኩረት ሊደረግበት የሚገባ ነውና ምናልባት ብፁዕ አባታችን አቡነ ሕርያቆስም ይህን ነገር በደንብ እዛ አካባቢ ከአማርኛ በርካታ ኢትዮጵያውያን አሉ በስደት ምክንያት የሚሄዱ፣ ለእነሱም በሚገባቸው በአማርኛ ቋንቋ፣ ውጭ ያሉ ደግሞ በተለይ አጥምቁን አስተምሩን እያሉ ለሚሉት እነዚህ ለደቡብ አፍሪካውያን ለእነሱም በእንግሊዝኛ ቋንቋ ሰፋ ያለ የስብከት ወንጌል መርሃ ግብር ይኖራል ብዬ እገምታለሁ። እየተሰጠም ሊሆን ይችላል፣ ግን ወደፊትም ትኩረት መደረግ ያለበት ቦታ ነው። በተለይ ደቡብ አፍሪካ እንግዲህ አፍሪካ ውስጥ ካሉት ከ55 ወይ ከ54 አህጉራት በኢኮኖሚም ጠንካራ የምትባል ናት። እንደገና ደግሞ በዚህ ከወቅታዊ ሁኔታ ጋር ከዚህ ከዓለም ፖለቲካ ከዓለም ነባራዊ ሁኔታም አንጻር ዓይን ውስጥ የምትገባ ሀገር ናትና እዛ ላይ ቤተክርስቲያን ብዙ ስራ ብትሰራ ብዙ ካህናትን በእንግሊዝኛ ቋንቋ ማስተማር የሚችሉትም ማፍራት እንችላለንና በዛም የቤተ ክርስቲያን ስብከተ ወንጌል እንዲስፋፋም አይነተኛ መንገድ ሊሆን ይችላልና በተለይ እዛ አካባቢ እንግሊዝኛ ላይ ትኩረት ተደርጎ ብዙ ስራዎች መሰራት ያለባቸው ይመስለኛል።
አመሰግናለሁ መምህር። እንደተባለው በጣም በጣም የሚገርመው በተለይ በዚህ በጦሳ ቋንቋ መስመር በጦሳው የኔልሰን ማንዴላ እንትኖች ናቸው፣ መስመር ናቸው ወይም ሀረገ ትውልድ ናቸው። እና በዚህ በኩል ያሉ ወደ 40,000፣ ያለማጋነን ማለት ነው፣ ቁጥራቸው ስለሚታወቅ 40,000 የደቡብ አፍሪካ ዜጎች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መጥተዋል። የራሳቸው ቀሳውስት አሏቸው፣ በራሳቸው ቋንቋ የሚያስተምሩ ዲያቆናት አሏቸው፣ መምህራን አሏቸው። እንደዚሁም ደግሞ ከኢትዮጵያም እንግሊዘኛ የሚያውቁ ሰባኪያን ሲሄዱም ያስተምሯቸዋል። በተለይ እነዚህን ምእመናን በመመስረት የሚታወቁት ብፁዕ አቡነ ይስሐቅ የሚባሉ አባት ናቸው። በጣም የእንግሊዘኛ ቋንቋ ተናጋሪ ናቸው እና እሳቸው በጣም በዚያ ሕዝብ አእምሮ ውስጥ ያሉ አባት ናቸው። እንደዚሁም ብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት፣ እሳቸውም ቅዱስ አባታችንም ሂደው በደንብ አድርገው አጽናንተዋል፣ አስተምረዋል። እንደዚሁም ነው የተለያዩ አባቶች በዚሁ በ25 ዓመት ጉዞ ውስጥ እነ ብፁዕ አቡነ ያዕቆብ፣ ብፁዕ አቡነ ጴጥሮስ የሚባሉ ባህር ዳር የነበሩት እዛ አገልግለዋል እና ትልቅ አገሪቱም በጣም ያደገች፣ ምክንያቱም በአውሮፓውያን በነ ሆላንድ ወደ 400 ዓመት ነው የተገዛችው በቅኝ ግዛት ውስጥ እና ያ ቅኝ ግዛት አሳድጓታል ማለት በኢኮኖሚ አሳድጓታል። ትልቅ ያደገች ሀገር የምትባል ናት። በእርግጥ በጣም ብዙ ህገወጥ የሆኑ ስራዎች የሚሰሩበት፣ ስርዓት አልበኝነት የነገሰበት፣ በጉልበተኞች የምትተዳደር፣ ሰዎች የሚገደሉባት፣ የሚደበደቡባት፣ በተለይ ደግሞ ዘረፋ በከፍተኛ ደረጃ ዘረፋም የሚካሄድባት፣ የጦር መሳሪያ በየሱቁ የሚሸጥባት አገር ናት። በጣም የክርስትናው ትልቅ አስተዋጽኦ ማድረግ የሚገባው ነው በዚህ ሀገር ይህን ሁሉ በማስቀረት ማለት ነው። ስለዚህ ይህንን ያህል ምእመናን በአንድ ክልል ውስጥ state ውስጥ የሚገኙ ናቸው። እነሱ አሉ። እርግጠኛ ነኝ ቅዱስ አባታችንም ሂደው እነሱንም እንደሚባርኩ እንደሚያስተምሩ ባላቸው መርሃ ግብር ሰፊ ስለሆነ እነሱንም ይዳስሷቸዋል ማለት ነው። ስለዚህ በጣም በጣም ወንጌል ሊሰራጭበት የሚገባና ሌላም የወጣ ስርዓት ያለበት ሰዶማዊ ሕይወትም ያለበት እንደዚሁ መቼም ሀብት ሲበዛ ያው እንደሚታወቀው አሁን ቆሮንቶስ በግሪክ ያለችው ቆሮንቶስ ወደብ ስለነበረች ሀብት ስለሚበዛ ኃጢአትም የዛኑ ያህል ነበርና ቅዱስ ጳውሎስ ትልቅ ተጋድሎ ያደረገው እዛ ላይ ነው እና በዚህም በደቡብ አፍሪካም በጣም የወንጌል ትምህርት ያስፈልጋል። ከኢትዮጵያ መምህራን እየሄዱ ዘማሪያንም እየሄዱ በየጊዜው ያስተምራሉ። ነገር ግን አሁን ብፁዕ አባታችን ብፁዕ አቡነ ሕርያቆስ እንደነገሩኝ ወደፊት የካህናት ማሰልጠኛ ሁሉ ሊያቋቁሙ ነው። ያን ደግሞ እስከ ኮሌጅ ድረስ እንደሚያሳድጉት ማለት ነው። በእውነት በጣም የሚገርም የሕዝብ እንቅስቃሴ ያለበት ነው። ክርስቲያኖቹ በጣም ጠንካራ ናቸው። እምነታቸውን ይወዳሉ። ወደ ቤተክርስቲያን አዘውትረው ይመጣሉ። በጣም የሚበረታታ ነገር ነው እና የአሁኑ ጉዞ ደግሞ ይህን ሁሉ እውን ያደርገዋል ማለት ነው።
እዚህ ላይ እንደው አንድ ነገር ለመጨመር ያክል በተለይ ደቡብ አፍሪካውያን ስለ ኢትዮጵያ ቅርብ ናቸው። በተለይ ከዚህ ANC የሚባለው African National Congress የሚባለው እነ ኔልሰን ማንዴላ ታስረው በነበረበት ሰዓት እንቅስቃሴ ሲያደርግ የነበረው ፓርቲ ብዙዎቹ በዛ ወቅት ኢትዮጵያ መጥተው ሰልጥነውም ስለነበረ የኢትዮጵያ መረጃ አላቸው። ስለ ኢትዮጵያም ስለ ክርስትና ሃይማኖት ቅርብ የሆኑ ምሁራኖቻቸውም ፖለቲከኞቹም ሀገሪቷን በደንብ ስለሚያውቁ እዛ ቦታ ላይ ስብከተ ወንጌልን ለማስፋፋት አመቺ ነው፣ ይመቻልና እንግዲህ የቅዱስነታቸውም ሐዋርያ ጉዞ ይህን በሙሉ የሚያካትት ስለሆነ ብፁዕ አቡነ ሕርያቆስም እዛ አካባቢ እንግዲህ በዚህ ዙሪያ በርካታ ስራ ስለሚሰሩ ምናልባት ወደፊት ደቡብ አፍሪካ ላይ ብዙ የተሻለ አገልግሎት ስብከተ ወንጌል ላይ ይሰራል ብለን ተስፋ እናደርጋለን። ከዚሁ ጋር ተያይዞ ወደ ሁለተኛው ነጥብ እዚሁ በማህበራዊ መድረክ የተለቀቀ አንድ ጽሁፍ ነበረ። ብፁዕ አቡነ አብርሃም ደቡብ አፍሪካ እንዳይሄዱ ታገቱ፣ ፓስፖርታቸው ተነጠቀ ተብሎ እንደዚህ የሐሰት ወሬ ተሰንዝሮ ተለቆ ነበርና ማህበራዊ ድረገጽ ላይ ብዙ ሰው ተቀባብሎታል። እንደው ይህ ጉዳይ እንዴት መጣ?
አመሰግናለሁ መምህር ጌታቸው። እንግዲህ ሐሰተኛ ወሬ ያው በየጊዜው ቤተክርስቲያናችንን በጣም እያወካት ይገኛል። ከዚህም ቀደም እንደዚሁ ሐሰተኛ ሰነዶችም ሐሰተኛ ወሬዎችም ሲናፈሱ ኑረዋል። ግን ዞሮ ዞሮ እውነት ያሸንፋል፣ ሐሰት ደግሞ ሐሰት ነው። በተለይም ሐሰት የሚናገሩ ኃይሎች መጨረሻ ላይ ትዝብት ላይ ይወድቃሉ፣ ተከታይም ደግሞ ያጣሉ ማለት ነው። ምናልባት ሁልጊዜ እንደምንናገረው ይህን ሐሰተኛ ወሬ በማውራትና ብዙ ተከታይ በማፍራት ጥቅም ሊኖር ይችላል። ያ ጥቅም ግን ክብርን ይጎዳል ማለት ነው። ክብራቸውን ደፍጥጦ ማንነታቸውን ዝናቸውን አጥፍቶ የሚመጣ ገንዘብ ደግሞ ከጥቅሙ ጉዳቱ ነው የሚያመዝነውና እንደው በዚህ አጋጣሚ ቢያስቡበት እነዚህ እንደ ወሬ ቶሎ ብለው አየር ላይ የሚለቁ ሰዎች እንደው ቆም እያሉ የማጣራት ስራ ቢሰሩ፣ በእርግጥ ለማጣራት ፍላጎት ስለሌላቸው ነው እንጂ እውነት ተሰውሮባቸውም አይመስለኝም። ስለዚህ ብፁዕ አባታችን ብፁዕ አቡነ አብርሃም እንደተባለው ታገዱ፣ ተከለከሉ፣ ፓስፖርታቸው ተቀማ የሚሉ ወሬዎችን ሰምተናል፣ አይተናል። ወዲያውኑ ደግሞ ሳይውል ሳያድር የሕዝብ ግንኙነት መምሪያ ጉዳዩን ጥርት አድርጎ ለምእመናን ገልጿል። ይሄ ወሬ ከሐሰት ከእውነት የራቀ መሆኑን አስነብቧል። በዚያ ብዙ ሰዎች ተረጋግተዋል። እንግዲህ ያንን ያላዩ ሰዎች ደግሞ ሳይረጋጉ ቀርተዋል ማለት ነው። እንግዲህ ብፁዕ አባታችንም እኔ አግኝቻቸዋለሁ። እሳቸውንም ለማናገር እድሉ አጋጥሞኛል። እንደገናም ደግሞ ከሕዝብ ግንኙነት መምሪያ ኃላፊም ጋር የስልክ ሀሳብ ተለዋውጠናል። በዚህ ዙሪያ ከምን ተነስተው ነው እነዚህ ሰዎች ይህን የጻፉት በሚል ማለት ነው። በመጀመሪያ ብፁዕ አባታችን ወደ ሳውዝ አፍሪካ ለመሄድ ሀሳቡ ነበራቸው። Process ኡም ተደርጓል፣ ሰነዶችም ተዘጋጅተዋል። መጨረሻ ላይ ግን ከመሄዳቸው በፊት ጉዳዩን ሲመለከቱ እዛ የሚቆየው ከ10 ቀን በላይ ነው። እንደሚታወቀው ቅዱስነታቸውም እዛ ሲሆኑ፣ ብፁዕ ጠቅላይ ስራ አስኪያጁም እዚያ ሲሆኑ፣ እንደሚታወቀው ደግሞ የቅዱስ ሲኖዶስ ዋና ጸሐፊም ያው እዛው አሜሪካ እንዲቀሩ ተደርጓል። በተጨማሪም ደግሞ በምክትልነት የሚሰሩትም ቀሲስ በላይም በስራ ላይ የሉም። ስለዚህ ይህ ሁሉ በሆነበት ሁኔታ ይህን ታላቅና ዓለም አቀፍ ቢሮ ትቶ መቆየቱ ሌላ ነገር ሊሆን ይችላል እና የብፁዕነታቸው መቅረት አስፈላጊ ስለሆነ ከቅዱስ አባታችን ጋር በመወያየት በመመካከር ብፁዕ አቡነ ጢሞቴዎስን ተክተው ማለት ነው። ብፁዕ አቡነ ጢሞቴዎስ የብፁዕ አቡነ አብርሃም ምትኩ ነው የሄዱት። እሳቸውን ተክተው ነው የቀሩት እና ይህንን መነሻ አድርገው ብዙ ሰዎች ብዙ አስወሩ፣ ብዙ አደናገሩ ማለት ነው። እውነታው ግን ይህንን ይመስላል።
አዎ፣ በተለይ ማህበራዊ ሚዲያ ላይ እንግዲህ የሚለቀቁ ነገሮች እውነት ናቸው ማለት አይደለም። አንዳንድ ይሄ ድብቅ አጀንዳ ያላቸው ሰዎች ከውስጥም ከውጭም ሆነው ምዕመኑን መረበሽ፣ ማደናገር፣ በቤተክርስቲያን አባቶች ላይ ጥርጣሬ እንዲኖራቸው እንደገና ደግሞ ከመንግስት ጋርም ለማጋጨት የሚሰሩ ስራዎች ናቸው። ምናልባት እነሱ ገቢ ማስገኛቸው ሊሆን ይችላል። ከዛ ውጭ ደግሞ ዓላማ ብሎም የተሰለፉበት ሊሆን ይችላልና በተለይ እንደነዚህ አይነት መረጃዎችን ኦርቶዶክሳውያን ምዕመናን እንደ መከታተል ማየትም የለባቸው። ልክ አሁን የህዝብ ግንኙነት ፍንትው አድርጎ እውነታውን እንደለቀቀው እነዚህን መከታተል የሚገባውና በተለይ በዛች ቅዳሜና እሁድ ብዙ ሰው ሲነጋገርበትም ነበረ። እንደዚህ ተደረጋሉ፣ እንደዚህ ተደረጋሉ የሚሉ ንግግሮችም ነበሩና በተለይ በማህበራዊ ሚዲያ መድረክ ላይ እንደዚህ የሆነ ወይ group ም ሊሆን ይችላል ወይም ደግሞ የቤተ ክርስቲያኒቷን ክብር ዝቅ አደረግን ብለው አስበውም ሊሆን ይችላል የተለያዩ መረጃዎች የሐሰት መረጃዎች የሚለቁትና በተለይ ምዕመናን እውነተኛውን መረጃ ከሚገኝበት ከእውነተኛ ቦታ መከታተል ይገባል። እነዚህ ዓላማቸው ነው። እነዚህ ማስቆም አይቻልም። ምናልባት ወደፊት እንግዲህ መንግስት በህግ ህግ ወጥቶ እንደዚህ የተደበቁ ማንነታቸውን ደብቀው ግን የሐሰት ወሬ የሐሰት ትርክት የሚለቁትን የሚነዙት ሰዎች ወደፊት በህግ የሚጠየቁበት መንገድ ሊኖር ይችላል። የሆነ ሆኖ ግን እንደዚህ የሚያደርጉት ሰዎች በተለይ ኦርቶዶክሳውያን ማየት መከታተል አይገባምና ትክክለኛውን ከትክክለኛው መረጃ ማግኘት ይገባል የሚል ነው እዚህ ላይ ያለኝ ሀሳብ። ሌላው ወደ ሶስተኛው ነጥብና እንግዲህ ሚያዝያ 27 ቀን በኢትዮጵያ ታሪክ ውስጥም ትልቅ ጉልህ ስፍራ ያለው ነው። ሚያዝያ 27 በቤተ ክርስቲያኑ እንግዲህ እስካሁን በብቸኝነት በምስካየ ኅዙናን መድኃኔዓለም ገዳም ነው ታቦቱ በዓመት አንድ የሚያዝያ 27 ቀን ወጥቶ የሚከበረው። ከዚህ ጋር ተያይዞም ባሳለፍነው ሳምንት እኛም ዘገባዎች ሰርተናል። በተለይ ከበዓሉ ጋር አያይዘን የምስካየ ኅዙናን መድኃኔዓለም ገዳም ታሪኩ ምን ይመስላል፣ ከየት ተነሳ፣ የት ደረሰ የሚል ታሪክ ሰርተን ነበርና ያኛውን ታሪክም በቴሌቪዥን ጣቢያችን ለቀን ብዙ ሰዎች ተመልክተውታል። እና ሚያዝያ 27 እንግዲህ መጋቢ ምስጢር እንደሚታወቀው አንዱ የአርበኞች ቀን ነው። ሁለተኛ ደግሞ የምስካየ ኅዙናን በዓል የሚከበርበት ነው። የአርበኞች ቀን በ1896 አድዋ ላይ ፋሽስት ኢጣሊያ ድል ከተደረገ በኋላ ከ40 ዓመት በኋላ በ1928 ዓመተ ምህረት ድጋሚ ኢትዮጵያን ወሮ ነበር እና በዛች በ5 ዓመት በሀገራችን ውስጥ ምን ምን እንደተካሄደ በተለይ ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ በሚለው መጽሐፋቸው በስፋት ገልጸውታል። ምን ምን እንደተስፋፉ በኢትዮጵያ ውስጥ ማለት እና ከዚህ በኋላ ነው እንግዲህ ንጉሱም ለስደት ወደ እንግሊዝ ሀገር ሄደው እንግሊዝ ሀገር ሆኖ ከኢየሩሳሌም ዴር ሱልጣን መድኃኔዓለም ታቦትን አስመጥተው እዛ ጸሎት ሲያደርጉ ቆይተው ወደ ሀገር ቤት የገባበት ሁኔታ ነው ያለውና እንግዲህ ታቦቱ ከንጉሱ ጋር መጀመሪያ ኢየሩሳሌም ዴር ሱልጣን ነበር። ከዛ እንግሊዝ ነበር። ከእንግሊዝ መጥቶ ወደዚህ ወደ ኢትዮጵያም ሲገባ መጀመሪያ በገነት ልዑል ቤተ መንግስት ለብቻው ጸሎት ቤት ተሰርቶለት 2 ዓመት በቤተ መንግስት ውስጥ ቆይቷል። ከዛ የካቲት 12 ሆስፒታል የምንለው ያኔ ቤተሳይዳ ቀዳማዊ ኃይለ ሥላሴ ሆስፒታል ነበረ ስሙ። እዛም 7 ዓመት ተቀምጧል። ከዛ በኋላ ነው አሁን ያለበት ቦታ ለተፈሪ መኮንንና ለእቴጌ መነን ተማሪዎች ጠዋት ትምህርት ቤት ሲሄዱ ማታም ከትምህርት ቤት ሲወጡ የሚጸልዩበት ተብሎ ንጉሱ እዚህ ቦታ ላይ እንዲተከል ያደረጉትና አሁን ያለበት ቦታ ከተተከለ 74ኛ ዓመቱ ነው። ስለዚህ አሁን ክብረ በዓሉ ሚያዝያ 7 ቀን የአርበኞች 83ኛ ዓመት፣ የምስካየ ኅዙናን ጽላቱ ደግሞ ታቦቱ እዚህ ቦታ ከተተከለ 74ኛ ዓመቱ የተከበረበት በዓል ትልቅ በዓል ነበርና እንግዲህ ሚያዝያ 7 ብዙ ከቤተ ክርስቲያን ከታሪክም ጋር የተያያዙ ጉዳዮች አለውና መጋቢ ምስጢር እዚህ ላይ
አመሰግናለሁ መምህር ጌታቸው። እንግዲህ ከኔ የበለጠ ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ በዛው በቦታው እድገትም አገልግሎትም አንተ ስላለህ ታሪኩንም ደግሞ ጠንቅቀህ ስለምታውቀው በቂ የሆነ መረጃ እንደሰጠህ ነው ተስፋ የማደርገው። እንግዲህ ይህ በዓል ያው በምስካየ ኅዙናን ብቸኛ በዓል ሆኖ ሲከበር ቆይቷል። እንግዲህ ስደተኛው እየተባለ ነው የሚጠራው። ምናልባት ዘንድሮ ያው ትንሣኤ ስለሆነ ነው ወደዚህ የመጣው በዓሉ እና በየዓመቱ እንደዚሁ ደግሞ የአርበኞችን መቼም ያው ጣሊያን አንድ 5 ዓመት በኢትዮጵያ ምድር ቆይቷል። ብዙ ሀገር አጥፍቷል። ብዙ ልማትም አልምተዋል። ግን ከልማቱ ይልቅ ጥፋቱ ነው ጎልቶ የሚታየውና በእውነት ቅድም ያነሳነው ደቡብ አፍሪካ 400 ዓመት በቅኝ ግዛት ስለገዟቸው አይምሯቸው ነፃ አይደለም። በጣም ከፍተኛ የሆነ ተጽዕኖ ማለት ነው። እና ሰው አይምሮው ሰላም አጥቶ ሆዱ ቢጠግብ ምንም እንስሳ ማለት ነው። እና ኢትዮጵያውያን ግን ያው ለነፃነታቸው ተቆርቋሪ አሳቢ ስለሆኑ በቅዱስ ጊዮርጊስ እየመራቸው ሰማዕቱ ተዋጊ ሆኖ እነሱም እንደተናገሩት ያው አጥፍቷቸዋል። ስለዚህ የአርበኞች የመድኃኔ ዓለምም ተጨማሪ ሆኖ እየተከበረ ቆይቷል። በዚህ በዓል ላይ ብፁዕ ቅዱስ አባታችን ከዛም በፊት የነበሩት ቅዱሳን አባቶች የተገኙ የሚያከብሩት የሚያስተምሩበት ነው። እንግዲህ በዘንድሮው የቅዱስ አባታችን ወደ ሳውዝ አፍሪካ ወይም ደቡብ አፍሪካ በመሄዳቸው እዚያ ባይገኙም ነገር ግን ባሉት አባቶች በዓሉ በጥሩ ሁኔታ እንደተከበረ ተመልክተናል። በጣም ትልቅ እንቅስቃሴ ያለው ገዳም ነው። ትምህርት ቤት ያለው የምናኔ ሕይወትንም የሚያሳይ በአንድ ላይ የሚኖሩበትና ምስካየ ኅዙናን መድኃኔዓለም እጅግ በጣም ትልቅ ትልቅ ገዳም ነውና ታሪኩም በጣም ብዙ ነው። እንደው ለማስታወስ ያህል ካልሆነ በስተቀር ለተመልካቾቻችን ብዙ ታሪክ በዚህ የሚያልቅ አይደለም።
አዎ ልክ ነው። ባለፉት ሳምንታትም ሁለት ተከታታይ ፕሮግራሞች ሰርተን ስለ ገዳሙ በተለይ አስተዳዳሪው አባ ኤልያስ በልሁ ሰፋ አድርገው በደንብ አድርገው ከታሪኩ ከጥንት ጀምሮ የት ታቦቱ አመጣጥ ቤተክርስቲያኑ ስላለበት ሁኔታ ሰፊ ትንታኔ ስለሰጡበት ወይም ገለጻ ስለሰጡ በእኛ ሁለቱ እሁድ የትንሳኤና በዳግማ ትንሳኤ እሁድ ስለተላለፈ ከዛ ላይ ከዩቲዩብ ላይ ማግኘት ይቻላል። እዚሁ ምስካየ ኅዙናን ላይ ምንድነው ስደተኛው መድኃኔዓለም ይባላል። መጋቢ ምስጢር እንደጠቀሱት ያው ከንጉሱ ጋር እንግሊዝ ሀገር ቆይቶ ስለነበር በስደት ምክንያት ሄዶ ስለነበር ስደተኛው መድኃኔዓለም ይባላል። ምስካየ ኅዙናን የሚባለው ደግሞ ከገነተ ልዑል ቤተ መንግስት አዲስ አበባ ዩኒቨርሲቲ ማለት ነው። ከዛ ወጥቶ ቤተሳይዳ ሆስፒታል የካቲት 12 በነበረበት ሰዓት ነው ምስካየ ኅዙናን የሀዘንተኞች የችግረኞች ጸሎት የሚያደርሱበት ቦታ የሚል ስያሜ የተሰጠውና ዴር ሱልጣን መድኃኔዓለም ይባላል። ከዛ ከኢየሩሳሌም ወደ እንግሊዝ ሀገር ስለሄደ ነውና ሰፊ ታሪክ አለው። ከዚህ በተጨማሪም በገዳሙ የታተሙ መጽሔቶች፣ መጽሐፎች አሉ። እነሱ በተለያየ library ስለሚገኙ ምዕመናን እነዚህ መጽሐፎች በማንበብ ስለ ገዳሙ ያላቸውን ታሪክ፣ ገዳሙ ደግሞ በአዲስ አበባ ከተማ ውስጥ ብቸኛው የአንድነት ኑሮ የሚኖርበት ገዳም ነውና እንደው ከሌላ ቦታ ለየት ያለም አንዳንድ አገልግሎቶች አሉ። ለምሳሌ ምስካየ ኅዙናን ከበሮ አይመታም፣ የራሱ የሆነ ምክንያት አለው። ትምህርት ቤት አለው። ከትምህርት ቤት በተጨማሪም ክሊኒክም አለው። አሁን ደግሞ በራሱ የሚገነባቸው ህንፃዎች አሉትና ሙሉ ታሪኩን በመጽሐፍ በመጽሔትም ስላለ ከዛ ላይ መከታተልና በደንብ ስለ ቤተ ክርስቲያናችንም ስለ ሀገራችንም በተለይ ሚያዝያ 7 ስለ ሁለቱ ስለ አርበኞች በዓልና ስለ ቅዳሴ ቤቱ ቁርኝት መመልከት ይቻላል። ከዛ ላይ ወደ መጨረሻው ርዕሳችን እንሂድ። እንግዲህ የመጨረሻው ርዕሳችን መጋቢ ምስጢር ባለፉት ከሕማማት ጀምሮ እስከ ዳግም ትንሣኤ ድረስ ውጭ ሀገር ነበሩ። በቅድስት ሀገር ኢየሩሳሌም ነበሩ። እንግዲህ ቅድስት ሀገር ኢየሩሳሌም በአብዛኛው በልደት በዓልና በትንሣኤ በዓል በርካታ ምዕመናን ወደዛ ቦታ የሚሄዱበት ነው። በዘንድሮ ደግሞ ካለው ነባራዊ ሁኔታ እንግዲህ ከዚህ ከጦርነቱ ከእስራኤልና ከዚህ ጋዛ ላይ ካለው ችግር የተነሳ በርካታ ሕዝብ አይሄድም፣ አገልግሎትም ላይኖር ይችላል የሚል ብዙ ሰው ስጋትም ፍራቻም ስለነበረው እርስዎ በቦታው ተገኝተው አይተው ነው የመጡትና እስቲ ክብረ በዓሉ ምን ይመስል ነበረ ነው ያለው ሁኔታ ድባቡ ከሌላው ጊዜ በተለየ እንደው ደመቅ ብሎ ነው የታየው ወይንስ አንሷል? እንደው ያለው ሁኔታ ምን ይመስላል?
አመሰግናለሁ መምህር ጌታቸው። እንደተባለው በእግዚአብሔር ቸርነት በእግዚአብሔር ፈቃድ ለአንድ ሳምንት ያህል ኢየሩሳሌም ደር ሱልጣን በዓል አክብሬ ያለሁኝ፣ አቅሜ በፈቀደውንም አገልግሎት ተሳትፌ ያለሁ። እንግዲህ ከእስራኤል ሰላም ወይም ከኢየሩሳሌም ሰላም ስንነሳ በእውነት ጦር ከፈታው ወሬ ፈታው እንደሚባለው ፌስቡክ ላይ ያለችው ኢየሩሳሌምና መሬት ያለችው ኢየሩሳሌም የሰማይና የምድር ያህል ይለያያሉ። ፌስቡክ ላይ ያለችው እስራኤል በጦርነት ውስጥ ያለች ከባድ መሳሪያ የሚጎነጨፍባት ተደርጎ ነው የሚነገረው። በእርግጥ 100% የለም ማለት አይደለም። ይሄ ጦርነቱ አልፎ አልፎ ያለው በዚያው ጫፍ ወይም ድንበር ላይ ነው፣ ወደ ጋዛ የሚባለው አካባቢ ነው። ነገር ግን የእስራኤል ምድር የእስራኤል ግዛት በአጠቃላይ ኢየሩሳሌምን ጨምሮ ፍጹም የተረጋጋችና ሰላም የሰፈነባት ኢየሩሳሌም ነው ያለችው። ነገር ግን ወሬው አሸንፎ በጣም በጣም የሚገርመው እስካሁን ድረስ በዓሉ በሚከበርበት ወቅት ከአሜሪካ፣ ከካናዳም፣ ከጀርመንም፣ ከእንግሊዝም፣ ከተለያዩ ዓለማት ከአፍሪካም ጭምር በርካታ ምዕመናን ይመጣሉ፣ ካህናትም ይመጣሉ፣ ታላላቅ የወንጌል መምህራንም ይመጡ ነበረ። በዘንድሮ ግን 100% ማለት ይቻላል በተለይ በውጭ ዓለም ያለችው ቤተክርስቲያን ምዕመናን ጉዞ አላደረጉም ማለት ነው። ጉዟቸውን በዚሁ በጦርነቱ ምክንያት አቋርጠው ሳይገኙ ቀርተዋል። ነገር ግን ከኢትዮጵያ የተወሰኑ ምዕመናን ሂደዋል። ከኢትዮጵያም ቢሆን እስካሁን ከነበረው 20% 30% የሚባል ነው እዛ የተገኘው ማለት ነው።
ከዚህ ቀደም ለምሳሌ የመታሰቢያ ድርጅት እስከ 300 ሰው እስከ 400 ሰው ይይዝ ነበረ። በዘንድሮ ጉዞ ግን ህዝቡ የተመዘገበውም እየሰረዘ እየቀረ ስለነበረ ወደ 48 እንደዚህ ሰው ብቻ ነው ይዞ የሄደው እና ሌሎቹም ጭምር በጣም ዝቅተኛ ምዕመናን ናቸው ወደዛ የሄዱት። ነገር ግን በዓሉን በታላቅ ድምቀት ተከብሯል። የህዝብ ቁጥር ቢኖርም የበዓሉ አከባበር ግን በጣም ደስ የሚል ነው። ምክንያቱም በእስራኤል በቴልአቪቭ በኢየሩሳሌም በርካታ ኦርቶዶክሳውያን ምዕመናን ስላሉ፣ ወጣቶችም ስላሉ፣ ካህናትም ጭምር ስላሉ በዓሉ በታላቅ ድምቀት ተከብሯል። እንግዲህ በዓሉን የመሩት በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስ ብፁዕ አቡነ እንባቆም ናቸው። ቅዳሴውንም የመሩ የቆዩት ማለት ነው። እንደዚሁም ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስም እዚያው ተገኝተው ሕማማቱንም ትንሣኤውንም አገልግለዋል። በዚህ ሁኔታ ነው በዓሉ ያለፈው። እንደው በዚህ አጋጣሚ የዚህ የዘንድሮ በዓል እንደ እግዚአብሔር ቸርነት እንደ እግዚአብሔር ፈቃድ እዚያው ደር ሱልጣን ወይም ጎልጎታ ስለነበረ ያረፍኩት የሄድኩትም በግል ስለነበር ዘንድሮ ያጋጠሙኝ በእውነት ጥሩ ነገሮች፣ ምቹ ሁኔታዎች በጣም መነገር ያለባቸው ናቸው። መቼም የክርስትና ታሪካችን የክርስትናው ልቡም ራሱም አስኳሉም ጎልጎታ ነው እና ብዙ ጊዜ ጎልጎታ ስንሄድ ሕዝብ ስለሚበዛ የማየት ሁኔታ ታሪኮቹ የተፈጸሙበትን የማየት ችግር ነበረና አሁን ግን በነፃነት እዛውም ስለነበርኩኝ በዚህ በጎልጎታ ስር ጌታችን መድኃኒታችን ኢየሱስ ክርስቶስ የተቸነከረበት፣ የተሰቀለበት፣ የተገነዘበት፣ የተቀበረበት፣ የተነሳበት እንደዚሁም ደግሞ አይሁድ ለተወሰኑ ጊዜያት በዚያ ከመሰቀሉ በፊት ፊቱን እየሸፈኑ ጥፊ እየመቱ ማን ነው የመታህ? ተነበይ ለነ መኑ ጸፋከ፣ ማን ነው አሁን የመታህ? ሲተናገር አንተ አምላክ ከሆንክ እያሉ የተዘባበቱበት እንደዚሁም ደግሞ ለተወሰነ ጊዜም ደግሞ ታስሮ ነበር። እግሮቹ የታሰሩት በብረት ማሰሪያ ነው። ምናልባት መምህር ጌታቸው ያው ብዙ ጊዜ ገዳም የመሄድ የመጎብኘት የገዳማትን ታሪክ የማጥናት እድሉ አጋጥሞ ስለነበረ አንዳንድ መነኮሳት ከሕግ ወይም መናኞች ሕግ ሲያፈርሱ የሚታሰሩበት አለ፣ እግራቸው የሚገባበት ማለት ነው። እና ልክ ከዛ የመጣ ነው እንግዲህ ገዳማት ይህን ስርዓት የሰሩት ከዛ ተነስተው ነው። እና እግሮቹ በብረት ማሰሪያ ውስጥ በብረት ሰንሰለት በዚህ በድንጋይ ሰንሰለት ውስጥ የታሰሩበትን ያን ሁሉ በጥልቀት በጥንቃቄ ለማየት እድሉ ገጥሞኛል። በተጨማሪም ደግሞ እዚሁ ጎልጎታ ውስጥ የእመቤታችን ታሪክ አለ። ጎልጎታ ውስጥ የማርያም መግደላዊት ታሪክ አለ። ጎልጎታ ውስጥ ያዕቆብ የኢየሩሳሌም ኤጲስቆጶስ የምንለው ከሐዋርያት አንዱ ያው ከኢየሩሳሌም አልወጣም እሱ፣ ሌሎቹ በተለያዩ ሀገሮች ሂደው ሰብከዋል። የያዕቆብም የእሁሁ ለእግዚእነ የጌታ ወንድም የሚለው መጽሐፍ ቅዱስ ማለት ነው። መቃብሩ እዛ ውስጥ ነው። የማርያም መግደላዊት ጌታን ያየችበት መታሰቢያ እዛው ላይ ተሰርቷል። እሌኒ ንግስትም መስቀሉን ያወጣችበት እዛው ላይ መታሰቢያ ተሰርቷል። እመቤታችን ደግሞ ሁለት መታሰቢያ ቦታዎች አሉ። አንዱ በአንጻረ በለስ በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ ፊት ለፊት ቆመው የዮሐንስና እመቤታችን ክርስቶስን ያዩ ነበር። እዛ እርሱም ደግሞ እነኋት እናትህ እነሆ ልጅሽ ብሎ አደራ የሰጠበት በልዩ ሁኔታ ያንንም ለማየት እድሉ ገጥሞኛል። እንደዚሁም ደግሞ የካቲት 16 ቀን የምህረት ቃል ኪዳን የተቀበለችበት እመቤታችን ቅድስት ድንግል ማርያም ሰኔ ጎልጎታ የሚባለውን ጸሎት የጸለየችበት እዚያው ነው እና እዚህ ጎልጎታ ውስጥ ነው የቆየሁት። ሌላ ጉብኝት ወደ የአቅጣጫዎቹ አልሄድኩም። ነገር ግን በጣም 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 ደስ የሚል ሁኔታ ነው። በዓላቱ እንደ ኢትዮጵያ ነው አከባበራቸው። ከኢትዮጵያ ምንም ልዩነት የለውም። ሕማማቱም ሙሉ ሳምንት ግብረ ሕማማት ይነበባል። የጸሎተ ሐሙስም ያለው ሕጽበተ እግሩም ቅዳሴውም ይከናወናል። የስቅለትም ደግሞ ከጠዋት ጀምሮ እስከ ማታ ድረስ እስከ ምሽቱ 1 ሰዓት ነው እንደውም የቆየ ነው ያለው ስርዓት ተካሂዷል። ቅዳሜም ቄጠማው ስርዓት ተካሂዷል። እሁድ ደግሞ ቅዳሴው በሁለት ቦታ ነው። ደር ሱልጣን አብዛኛው ሕዝብ ደር ሱልጣን ነው። ሌላው ደግሞ ኪዳነ ምሕረት እዛው በቅርብ ርቀት ነው ያለችው ደብረ ገነት ኪዳነ ምሕረት እዛም ተቀድሷል ማለት ነው። እንግዲህ በዚህ ሁኔታ በዓሉ በጥሩ በጥሩ በሰላማዊ መንገድ ተከብሯል።
አዎ መጋቢ ምስጢር፣ እንግዲህ እርስዎ የሚሄዱባቸው ቦታዎች ከዚህ በፊትም በተደጋጋሚ ኢየሩሳሌም ስለሄዱ የተመለከቱትን ነው። ምናልባት እንደው እኔ እዚህ ላይ እንደ ጥያቄ የማነሳው ምንድን ነው፣ ታሪካዊ ቦታዎችን አጥብቆ መጠበቅ አንጻር እንደው ከእነሱ ምንድን ነው የምንማረው? ለምሳሌ አሁን እስካሁን ሲጠቋቅሷቸው የነበሩትን ቦታዎች ከቱሪዝም አንጻር ሀገሪቷ እስራኤል በቱሪዝም ከዓለም ከፍተኛ ገቢ ከምታገኙት ሀገሮች አንዷ ናት። እነዚህ ደግሞ የሚታዩት ምንድነው እንደዚህ ታሪካዊ ቦታዎች፣ ገዳማት፣ አድባራት ላይ ነው የሚታዩት። እና በተለይ እንደው እኛም አሁን ክብረ በዓል ሲኖር በተለይ ኢትዮጵያ ውስጥ ማንም ሰው ደብረ ሊባኖስ እንደዚህ ታላላቅ ገዳማት ክብረ በዓል ንግስ ባለበት ቀን ነው እንጂ ከዛ ውጭ የሚሄዱ ታሪኮቻችን የማወቅ፣ በየገዳማቱ የአባቶቻችን አኗኗር ምን ይመስላል፣ ቅርሶቻቸው በምን አይነት የተቀመጡት የሚል የመጎብኘት፣ የማየት፣ የመማር ምናልባት ባህሉ የለንም ማለትም እችላለሁ። ከዛ በተጨማሪም ብዙ ትኩረት የምናደርግበት አይደለም። በአዲስ አበባ ከተማ ውስጥ እንኳን የትኞቹ አብያተ ክርስቲያናት ናቸው ሙዚየም ያላቸው፣ ቅርስ ያላቸው? ስንቶቻችን እነዚህ ቅርሶች ሄደን ያየናቸው? ለምሳሌ ብዙ ጊዜ እንጦጦ ወይ አራዳ ገነተ ጽጌ መናገሻ ቅዱስ ጊዮርጊስ ቤተክርስቲያን ነው የምናየው። ከዛ ቦታም ከዛ በተጨማሪ በተለያዩ ቦታዎችም አሉ እና እነዚህን የማየት ሁኔታ እንደገና በዚህም ቤተክርስቲያኑም ገቢ የሚያገኝበት ሁኔታ እኛ ሀገር ገና ብዙ ስራ አልተሰራም፣ ብዙ ይቀረናል። እርስዎ በሄደው ባዩት በዚህ በቅድስት ሀገር ኢየሩሳሌም ቅርሶቻቸው እንዴት ነው የሚጠብቁት? ታሪኮቻቸው እንዴት ነው የሚጠብቁት? በተለይ እነዛን ታሪኮች እነዛን ቅርሶች በርካታ ከዓለም ሕዝቦች ወደዛ ሄደው ያንን ቀርጸው ለልጆቻቸው ለሀገርም የሚያስተምሩበት ሁኔታ አለና እንደው ከእነሱ ምንድን ነው የምንማረው ነገር ምን አስተዋሉ?
አመሰግናለሁ መምህር ጌታቸው፣ በጣም ጥሩ ሀሳብ ነው። በነገራችን ላይ ቅድም ስለ በዓላት ስናገር የተገኙትን ሊቃነ ጳጳሳት ጠቁሜ ያለሁኝ። ነገር ግን አሁንም መነገር ያለበት በጣም እየተበረታታ ያለው በእስራኤል የኢትዮጵያ ባለ ሙሉ ስልጣን እና ልዩ መልእክተኛ አምባሳደር ተስፋዬ ይታየው እሳቸው ሕማማቱን ጨምረው እዛው ከካህናቱ ጋር አብረው ቁመው የስቅለትም የጸሎተ ሐሙስም የትንሣኤም ባለመለየት ማለት ነው። ከዚህም ቀደም የነበሩት አምባሳደር ረታ አለሙም እንደዚሁ ከቤተ ክርስቲያን አገልግሎት ሳይለዩ እና ትልቁ ትልቁ ደግሞ በጣም እዚያ ያለው የአምባሳደሮች ለገዳሙ የሚያደርጉት ድጋፍ እና የሚያሳዩት ትልቅ ቀና የሆነ አገልግሎት ሊበረታታ የሚገባው ደስ የሚል ነውና አምባሳደሩ ሌሊት ሙሉ ቆመው ነው ያደሩት። በጣም የሚገርም ነው። ወደ ዋናው ሀሳብ ደግሞ ስንመለስ ብዙ ክፍተቶች አሉ። በጣም የሚገርመው ጎብኚዎች ራሱ አሁን በዘንድሮ ብፁዕ አባታችን ብፁዕ አቡነ ዕንባቆም በጣም በአጽንኦት የገለጹት ከኢትዮጵያም ሆነ ከማንኛውም ዓለም ሲመጡ ጎብኚዎች ብዙ የሚጎበኙ ቦታዎችን ለማየት ሲባል በየቦታው ሲንቀሳቀሱ ሌላው ቀርቶ የጸሎተ ሐሙስ፣ የስቅለት፣ የቀዳም ስዑር፣ የትንሣኤ ጉብኝት ውስጥ የሚገቡ አሉና ይህን በጣም ነው አባታችን በአጽንኦት የተናገሩት። በተለይ በእነዚህ ቀናት ውስጥ እዚሁ ደር ሱልጣን ሆነው ስርዓቱን እንዲከታተሉ በጣም በጣም ወቀሳም ጭምር ነው የተናገሩትና እነዚህ ነገሮች መስተካከል አለባቸው። ምክንያቱም ዋናው መንፈሳዊ በረከት መንፈሳዊ ትልቅ ጸጋ ለማግኘት ስለሆነ የሚኬደው እንደው በመጎብኘት ብቻ በመንከራተት ብቻ ደርሰው መምጣት ይሄ ከባድ ነው። አንዳንድ ሰዎች 30 ዓመት 40 ዓመት ይሄዳሉ በተከታታይ፣ ግን እንደው እዛ ቦታው ደርሶ በመምጣት ነው እንጂ ምንም የጨበጡት ቁም ነገር የለም በአእምሯቸው ውስጥ የቀረ እና ይሄ በጣም ሊታሰብበት የሚገባ ነገር ነው። እንግዲህ የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን ከጥቁሩ ዓለም ማለት ነው ከዚህ በአፍሪካው ብቸኛ የሆነች የቅድስና ታሪክ ያላት፣ እውነቱን ለመናገር በጣም ካደጉትም ሰፊ ታሪክ ካላቸውም ከነ ግሪክም በላይ ይዞታ ያላት የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በእስራኤል ምድር 7 ገዳማት አሏት። እንደዚሁም ደግሞ ቤቶችም ህንፃዎች፣ በርካታ ህንፃዎች ነገስታቱ የኢትዮጵያ ነገስታት እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ ንግስተ ነገስታት ዘውዲቱ፣ እነ እቴጌ ጣይቱ፣ ሌሎችም መሳፍንቱ መኳንንቱ የሰሯቸው በርካታ ቦታዎች አሉ እና እንደ ኢትዮጵያ የበለጸገ በዛ ታሪኩ በእርግጥ በደንብ አልተሰነደም እንጂ ሌላው ቀርቶ ኪዳነ ምሕረት ዋናው ኢየሩሳሌም ቁልፍ ቦታ ላይ Ethiopian Street የኢትዮጵያ መንገድ ብሎ የእስራኤል መንግስት በኢትዮጵያ ስም የሰየመው ማለት ነው። ምክንያቱም እንደሚታወቀው ኢትዮጵያና እስራኤል በጣም የተሳሰሩ ከንጉሥ ሰሎሞን ጀምሮ ከብሉይ ኪዳን ጀምሮ ከዛም በፊት አንዳንድ ታሪኮች ከንግስተ ሳባን በፊት እንደዚሁ ኢትዮጵያውያንና እስራኤላውያን አንድነት እንዳላቸው አሁን ስርዓቱ ባህሉ ሁሉ በጣም ተያያዥነት ያለው ነው። ራሱ በዚህ በጋዛ በሚያስኬደው መስመር የፊልጶስ ምንጭ የሚባል አለ። ጃንደረባ የተጠመቀበት ማለት ነው። ኢትዮጵያዊ ጃንደረባ የተጠመቀበት ነው። ያም እና አብዛኛዎቹ ታሪኮች ከኢትዮጵያ ጋር የተሳሰሩ ስለሆኑ ወደፊት እንደው ልዩ የሆነ ጥናት የሚያስፈልገው ሁኔታ ነው እና ታሪኮቹም ቅርሶቹም በሚገባ ሊጠበቁ መጠበቅ ብቻ ሳይሆን ለዓለም ለትውልዱም ሊሸጋገሩ ሊተዋወቁ የሚገባቸው ናቸው። እንግዲህ ገዳሙ ብዙ የዚህ የሚዲያ እንትን ባይኖረውም ተቋም ባይኖረውም በእርግጥ እዚያ የሚያገለግሉ ልጆች ገዳሙን በጥሩ ሁኔታ የሚያገለግሉ በእውነት እንደው credit ቢሰጣቸው የማያሳፍር ማለት ነው። ደወል የሚባል ሚዲያ 100% ገዳሙን ነው የሚያገለግለው። ምናልባት በተለያዩ ማህበራዊ እንትን ተመልክተው ሊሆን ይችላል መምህር አሁን የህማማቱንም ሙሉን እሱ ነው እየለቀቀ ያስተዋወቀ ያለውና የሚዲያ እዛ ሚዲያ ላይ የሚሰሩ ወንድሞችንም የገዳማቱ አባቶች በጣም ነው በእንክብካቤ የያዟቸው። እሱ እያገለገለ ነው እንጂ ከዛ ውጭ የዚህ የሚዲያ ተቋማት ወደ ዲጂታሉ ዓለም የመምጣት ሁኔታ ቀደም ሲል የነበሩ አባቶች መጽሐፍ ጽፈዋል። እነ ብፁዕ አቡነ ፊልጶስ ኢየሩሳሌምን እወቁ የሚል ሌሎችም ሌሎችም እነ ብፁዕ አቡነ ገብርኤልም ጽፈዋል። ነገር ግን እንደው ተጀምሮ እንኳን የቀረ ደር ሱልጣን የሚል መጽሔት ነበር። ደር ሱልጣን የሚል መጽሔት ቢያንስ በዓመት ሁለት ጊዜ እንኳን ያ ቢታተም ትልቅ ትልቅ ስራ ይኖረዋል እና ይሄ ደር ሱልጣን ደግሞ ያው በጣም ክርክር ያለበት አሁን ደግሞ በጣም አስጊ ሁኔታ አስጊ ነገሮች ነው አሁን እየተነገሩ ያሉት ማለት ነው። ሌሎቹም ጭምር እጃቸውን አስገብተው ያ ቁልፍ መንገድ ስለሆነ የኛ ገዳም ወደ ጎልጎታ የሚያስኬደው የብዙዎቹ ዓይን በክፋት እየተመለከቱ ስለሆነ ጭንቀት ላይ ናቸው አባቶችም ምእመናንም ማለት ነው። በጣም ድጋፍ የሚያስፈልግበት ወቅት በሲኖዶሳዊ ድጋፍ፣ መንግስታዊ ድጋፍ፣ የምሁራን ድጋፍ፣ የሚዲያ ድጋፍ የሚያስፈልግበት ወቅት ትኩረት የሚሻው ነው። ዘንድሮ ብዙ ግጭት አልነበረም፣ አልፈዋል። መጠነኛ ግርግር ይፈጠራል። ምክንያቱም ግብፃውያን ሌላ መንገድ አለ፣ በዛ ዙረው እንዳይገቡ በእኛ ቤተ መቅደስ ላይ ጠቅጥቀው ነው የሚያልፉት እና ሊቀ ጳጳሱ እና የተወሰኑ አባቶች እንዲያልፉ ይፈቀዳል። ነገር ግን ሌላው ተደራጅቶ በዓላማ ስለሆነ መብራት እያበራ እንለፍ ብለው ነገ ይዞታችን ነው ለማለት ይሞክራሉ። በትንሽ ነገር ነው መብታቸውን ለመጠየቅ የሚሞክሩት። በአንድ ወቅት አንድ ግብፃዊ መነኩሴ እኛ ገዳም ጥጉ ላይ እየተቀመጡ ጋዜጣ ያነባሉ እና ጋዜጣ ሲያነቡ ደግሞ እዛ ላይ ፎቶግራፊ እነሱና እንደገና ደግሞ ያንን ከነ እኛ ቤተክርስቲያን እሳቸውን በሚዲያ ያስተላልፉታል። ያንን እንደ መረጃ አድርገው አቀረቡ። ይኸው አባታችንም ሁልጊዜ የሚጸልዩት እዛ ደር ሱልጣን ጎን ነው ብለው እንደ መረጃ እና በተለያየ መንገድ እነሱ በጣም በርቀት ስለሄዱ በስልጣኔውም ከፍተኛ ትግል ስላለ በእውነት ጥሪ እያስተላለፉ ነበር በበዓሉም ላይ አባቶች እና አሁንም የሁሉም ትኩረት የሚያስፈልግበት ወቅት ነው ያለ ነው ማለት ነው።
አዎ፣ እዚህ ላይ ምንድነው በተለይ ዴር ሱልጣን ወይም ደግሞ በእስራኤል ያሉት ገዳማት ታላላቅ ገዳማት ናቸው።
የተዳፈነ እሳት ነው።
ከሌሎች ሀገሮችም በአንጻራዊ ስናይ ኢትዮጵያ ሰፋ ያለ ሁኔታም እንዳላት ይታወቃል። በተለይ ቀደም ያሉት ነገስታት ለየገዳሙ መተዳደሪያ የሚያስፈልግም ህንፃም እየሰሩ ገዳሙንም እንዲከበር እያደረጉ ከዛ መንግስት ጋር እየተነጋገሩ ብዙ ነገሮች አስተካክለዋል። አሁን ግብፅ ላይም ስንሄድ የግብፅ መንግስታት በሚመረጥበት ሰዓትም አንዱ ጉዳይ ፓርላማቸው ላይ የሚያቀርቡት ምንድን ነው? በግብፅ በእስራኤል የግብፅ ገዳማትን መብት ማስጠበቅን የተነሳ ነው። ብዙ ጋዜጦች ጽሁፎቻቸውን ስናይ የሚያደርጉት እና አሁንም በርካታ ምዕመናን በየዓመቱ ይሄዳሉ ከኛ ጋር።
በተለይ ገዳሙ እንዲከበር፣ ገዳሙ ከዚህ ያለበት ጭቅጭቅ ነፃ እንዲወጣ ምናልባት ለእስራኤል መንግስት በማቅረብ ሊሆን ይችላል። አምባሳደሩም ደግሞ በተለይ ከባለፉት የተወሰኑ ጊዜ ዓመታት በኋላ በቤተ ክርስቲያን አገልግሎት የሚሳተፉ ታላላቅ የመንግስት ኃላፊነት ያላቸው ሰዎች ተመድበው ነው የምንመለከተውና መንግስትም ትኩረት እንዲያደርግበት፣ በተለይ ያ ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ እንደ ሀገርም የሚታይ ስለሆነ እዛ በየዓመቱ ለትንሣኤ ባህል መሄድ ብቻ ሳይሆን የዲፕሎማሲም ስራ መስራት ይጠበቃል ከተጓዦቹ ማለት ነው። ምናልባት ይህንን ማን ያቀናጀው ማን ይምራው ማለት ብቻ ሳይሆን እንደ ምዕመን ማድረግ የሚገባቸው አስተዋጽኦ ምሁራን አሉ፣ ታላላቅ የዩኒቨርሲቲ መምህራን አሉ፣ በሀብት የሚታወቁ ሰዎች አሉ። እነዚህ በሙሉ ከኢትዮጵያ ቤተክርስቲያንና ከመንግስት ጋር በመሆን ያን ቦታ በዘላቂነት ችግሩ እንዲፈታ ማድረግ ይጠበቅባቸዋል። ምናልባት አልተሰራም አልተደረገም ማለት አይደለም፣ ግን ምንጊዜም በየጊዜው ነገሮቹ እየተቀያየሩ እየከረረ ያ ቦታ ግጭቶች የሚታዩበት ቦታ ነውና ለአንዴና ለመጨረሻ ጊዜ በተለይ የኢትዮጵያ ገዳማትን በእስራኤል ያሉትን መብታቸው እንዲከበር ማድረግ ከሁሉም ርብርብ ይጠበቃልና መንግስትም ለዛ ቦታ ላይ ትኩረት እንዲያደርግ፣ ቅዱስ ሲኖዶስ መንበረ ፓትርያርክ ጠቅላይ ቤተ ክህነትም እንደዚሁ ከተጓዦች ጋር እዛ ሀገር ካሉ ኢትዮጵያውያን ነዋሪዎች ጋር በተለይ ያም ገዳም ያሉ ችግሮች መፈታት ያለባቸው ይመስለኛል። መጋቢ ምስጢር፣ ለዛሬ የያዝናቸው አራት ጉዳዮች እነዚህ ናቸው። ሌሎች ጉዳዮች አካተን እንዳንወያይ ሰዓት ይገድበናልና ለዛሬው በዚሁ እናብቃ። ክቡራን ተመልካቾቻችን፣ በዛሬው የወቅታዊ ጉዳይ ርዕሰ ጉዳያችን አራት ጉዳዮችን መሰረት በማድረግ ስንወያይ ቆይተናል። እንግዲህ እነዚህን አራት ጉዳዮች በተመለከተ ከእኔ ጋር በዚህ በስቱዲዮ ስንወያይ የነበሩት መጋቢ ምስጢር ሳህሉ አድማሱ፣ እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር በመሆን ነበር። ሳምንት በሌላ ርዕሰ ጉዳይ ላይ ይዘን እስክንገናኝ ሰላም ሁኑ።